ለብርሃነ መስቀሉ በሰላም አደረሳችሁ። የኢትዮጵያ ካቶሊክ ቲቪ ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ለብርሃነ መስቀሉ አደረሳችሁ እያለ ልዩ የመስቀል በዓል ፕሮግራም አዘጋጅቶላችኋል። ፕሮግራሙን አዘጋጅቼ የማቀርብላችሁ እንዲሁም ይህን ያማረ ፕሮግራም የምመራላችሁ ሃይማኖት ወንድሙ ነኝ። አብራችሁን ቆዩ። እንግዲህ በዛሬው ዕለት በኢትዮጵያውያን ዘንድ የመስቀል በዓል በታላቅ ድምቀት እየተከበረ ይገኛል። ስለዚህ የመስቀል በዓል አከባበር ታሪካዊ አመጣጡ ምን ይመስላል የሚለውን ደግሞ አጠር ያለች ፕሮግራም አሰናድተንላችኋል። ወደ ዝግጅታችን የምናመራም ይሆናል።
መስቀል በዓል እንግዲህ መጀመሪያ መስቀል ራሱ መነሻው ከጌታችን ከኢየሱስ ክርስቶስ የደህንነታችን ምንጭ የሆነው መስቀል ነው። ምክንያቱም እግዚአብሔር አንድ ልጁን ላከልን ጌታችን ኢየሱስ ክርስቶስን፣ እሱም በመስቀል ላይ ሞቶ አዳነን። ስለዚህ የመስቀል ምንጭ ወይም መሰረታዊ ታሪክ ስቅለት ነው። የጌታችን ኢየሱስ ክርስቶስ ስቅለት ደህንነቱ ነው። እንግዲህ በዛ ዘመን አንድ ሰው ወንጀለኛ፣ የተረገመ፣ በሕዝብ ዘንድ የተጠላ ሲሆን ከሚቀጣባቸው መንገዶች አንዱ በእንጨት ላይ መስቀል ነበር። ስለዚህ ጌታችን ኢየሱስ ክርስቶስ ልክ እንደ አንድ ወንጀለኛ፣ እንደ አንድ እንደተረገመ ሰው፣ ያው በሰው ልጆች እርግማንና ኃጢአት ምክንያት እሱ በእኛ ፋንታ የተረገመ ሆኖ በእንጨት ላይ ተሰቅሎ ሞተ። እንግዲህ በደንብ ታሪኩን በወንጌሉ እንደምናውቀው። ነገር ግን ያ እንጨት ክርስቶስ ጌታ በተሰቀለበት ጊዜ ከተራ እንጨትነት ወደ ቅዱስ መስቀልነት ተቀየረ። ምክንያቱም ይህ በጌታችን በኢየሱስ ክርስቶስ ደም የተቀደሰ ወይም እንደውም ጌታችን ኢየሱስ ክርስቶስ መስዋዕት የሆነበት መንበር ወይም የመስዋዕት ቦታ ነው ማለት እንችላለን። ስለዚህ ከዛ ይነሳል። ስለዚህ ክርስትናን ክርስትና የሚያደርገው የመስቀል ምስጢር ነው። ስለዚህ የመስቀልን ክብር፣ የመስቀልን ትልቅነት ከደህንነታችን ጋር የተያያዘ ነው። ከዛ በመቀጠል መቼስ እንዴት ማክበር ተጀመረ፣ መቼ ተጀመረ የሚለው ነገር ሂደት አለው። ምክንያቱም በመጀመሪያ የነበሩ ሰዎች ይህን ያህል ትርጉም የሰጡት ነገር አልነበረም። እንዳውም በታሪክ እንደሚነገረው መስቀሉ ራሱ ያው እንደ አንድ ወንጀለኛ የተቀጣበት ቦታ ማንም ዋጋም ትኩረትም የማይሰጠው ነገር ነበረ። በመጽሐፍ ቅዱስም እንደምናነበው ጌታችን ኢየሱስ ክርስቶስ የተሰቀለው ከከተማ ውጪ ነው። ምን ማለት ነው? ከከተማ ውጪ? እኛ ከተሞቻችን ብናይ ከተማ ውጪ ምን እንደሚደረገው ቆሻሻ መጣያ ማለት ነው። ስለዚህ የተረሳ ቦታ ነው። ስለዚህ መስቀሉም እንደዛው ተረስቶ ቆሻሻ ተከምሮበት ምን ተብሎ ጠፍቶ ነበረ። በአራተኛ ክፍለ ዘመን አካባቢ ነው በታሪክ ወይም ደግሞ በትርክት እንደሚነገረው ንግስት እሌኒ የንጉስ ኮንስታንታይን እናት ያንን መስቀል ለመፈለግ ሄደች እና በመፈለጉም ሂደት ቦታው ላይ ሄዳ ልታገኘው አልቻለችም ይባላል። እና በኋላ ቦታው ላይ ያለ ቆሻሻ እያቃጠሉ እየፈለጉ ባለበት ጊዜ ያ የሚቃጠለው እሳት ጭስ ወደ ላይ ወጥቶ ተመልሶ አንድ ቦታ ላይ አመለከተ። ያ ቦታ ሲቆፈር መስቀሉ ተገኘ ይባላል። ስለዚህ አሁን የዚህ የመስከረም 17 የመስቀል በዓል ከዛ ጋር መስቀሉ የተገኘበት በዓል ተብሎ የሚከበረው ነው። ከዛም ባሻገር አሁንም ያ መስቀል ከተገኘ በኋላ በሂደት በታሪክ በአረመኔዎች ተወስዶ ነበረ ይባላል። በአረመኔዎች ተወስዶ ከክርስቲያኖች ጠፍቶ ነበረ። እንደገና መቼ ይገኛል? በሰባተኛ ክፍለ ዘመን። ያንን ደግሞ በመጋቢት 10 አሁንም የመስቀል በዓል እናከብራለን። መስቀል ሁለቴ ነው የሚከበረው፣ መስከረም 17 እና ደግሞ መጋቢት 10። ስለዚህ ያ ማክበራችን ምን ማለታችን ነው ስንል እንደ ካቶሊካዊት ቤተክርስቲያን፣ መላይቷ ካቶሊክ ቤተክርስቲያን የመስቀል ክብር፣ መስቀልን ከውርደት ከፍ ያለበት ትልቅ ክብር ያለው ነገር መሆኑ ትኩረት የሚሰጥበት በዓል ነው። ስለዚህ በዛ መልክ ነው የሚነሳው መስቀልን የማክበር ሂደት ማለት ነው በቤተክርስቲያናችን። እንግዲህ እንዴት ይከበራል የሚለው እኔ በሁለት መንገድ ማየት አስፈላጊ ነው እላለሁ። ከስርዓተ አምልኮ አንጻር እንዲሁም ደግሞ ከማህበራዊ ሕይወት አንጻር። ምክንያቱም እኛ ኢትዮጵያውያን ክርስትናን የራሳችን አድርገን አሳድገነዋል፣ ባህላችን ውስጥ ገብቷል። ስለዚህ ከስርዓተ አምልኮም ቀጥሎ በባህላዊ ሁኔታ በማህበረሰባችን ዘንድ ይከበራል። ስለዚህ ሁለቱንም ለይቼ ማስቀመጥ እፈልጋለሁ። ከስርዓተ አምልኮ አንጻር የመስቀል በዓል ከዋዜማው በደመራ ይጀመራል። የመስቀል ዋዜማ ደመራ ይባላል። እንግዲህ የደመራ እንጨት ተዘጋጅቶ በዚያ ደመራ በማቀጣጠል ይጀመራል። ራሱ የቻለ ጸሎት አለው። ራሱ የቻለ ስርዓት አለው። ስለዚህ መንፈሳዊ ስርዓት ነው። በእርግጥ ባህላችን ስለሆነ ከቤተ ክርስቲያንም ውጭም ደመራ ስለሚደረግ፣ ስለሚቃጠል ምናልባት ላይመስል ይችላል። ግን በቤተ ክርስቲያንም ያንን ወስደን እናደርጋለን። እና በዕለቱ ደግሞ በመስቀል ዕለት በ17 መቼም ከፋሲካ ቀጥሎ ትልቅ ክቡር መስዋዕተ ቅዳሴ የምናቀርብበት ነው። ወይም ደግሞ በእንግሊዝኛ ሶለምኒቲ የምንለው ወይም ደግሞ ከፍተኛ የበዓል ስሜት ውስጥ ሆነን በመስዋዕተ ቅዳሴ እናከብራለን። በእነዚያ ሁሉ ላይ የመስቀልን ታላቅነት፣ የመስቀልን ፈዋሽነት ወይም ደግሞ የመስቀልን ብርሃን እናስብበታለን፣ እናከብራለን። ይህ በቤተ ክርስቲያን የምናደርገው ነው። እንግዲህ ከቤተ ክርስቲያን ውጪ ደግሞ ህብረተሰባችን የተለያየ ብሔረሰብ በተለያየ መልክ ያከብረዋል። ያ ደግሞ ምን ሆነ ማለት ነው? ክርስትናችን ባህላችንን ለበሰ። አሁን ከውጭ መጤ አይደለም፣ የራሳችን አደረግነው። ስለዚህ በየባህሉ ይሄ መስቀል አከባበር ይቀጥላል። ሰዎች በተለይ አሁን እኔ በማውቀው የኛ የጉራጌ ህብረተሰብ የጠፋ ሁሉ የሚመጣበት፣ ተገናኝቶ ቤተሰብ የሚሰበሰብበት፣ የተጣላ የሚታረቅበት፣ አብሮ የሚበላበት፣ አብሮ የሚደሰትበት በዓል ነው። ያ መስቀሉን የበለጠ ዋጋ ያለው እና እያንዳንዱ ብሔረሰብ የራሱ የሆነ አከባበር አለው። ታዲያ እኔ በጣም ትልቅ ከዚህ ጋር የሚያያዘው በመጽሐፍ ቅዱስም የምንሰማው ከመስቀሉም የምናየው የእርቅን፣ የፍቅርን፣ የሰላምን ሁኔታ ቤታችን እንኖራለን ማለት ነው። እርስ በርስ መታረቅ፣ አብሮ መብላት፣ ፍቅርን በመግለጽ በመስቀሉ የተገኘው ሰላም፣ በመስቀሉ የተገኘው ፍቅር፣ በመስቀሉ የተገኘው ምሕረት ወደ እያንዳንዳችን እንዲሄድ እናደርጋለን። ስለዚህ ይሄ ይቀጥላል ማለት ነው። ስለዚህ ቅዳሴውን ጨረስን ማለት ገና ማክበራችን እንቀጥላለን። በቅዳሴ የቀደስነውን በሕይወታችን እንኖረዋለን እና የእያንዳንዱ ማህበረሰብ ሕይወት መዳሰስ ያስፈልጋል። በአንድ መልክ ይሄ ብቻ ነው ማለት አንችልም። ከቅዳሴ በኋላ በብዙ መልክ የሚያከብሩት አሉ። ቀደም ብለው ጀምረው የሚያከብሩ አሉ። ረዘም አድርገው የሚያከብሩ አሉ። በኢትዮጵያ በብዙ መልክ ይከበራል እና የኛ ባህል ሆኗል ማለት ይቻላል። እንግዲህ የተለያዩ ታሪካዊ ገለጻዎች ወይም ደግሞ መነሻ ታሪኮች ተደርገው የሚነገሩ ይኖራሉ። ከሁሉም በላይ ቅድም መግቢያ ላይ እንዳልኩት ንግስት እሌኒ መስቀሉን ስትፈልግ ቆሻሻ ተከምሮ ተቃጥሎ እንደጠቆመ፣ የት እንዳለ እንደጠቆመ የሚያመለክት ነው መጀመሪያው ነገር። ስለዚህ ደመራ እንዲያውም በዛን ጊዜ መስቀሉን አመለከተ እንላለን። አሁን ደግሞ አንዳንድ ቦታ ላይ የደመራው ጭስ ወዴት አዘነበለ፣ ወደዚህ ወደቀ፣ ወደዛ ወደቀ እና እንዲያውም ዘመንም የሚተነብዩበት ሁኔታ አለ። ይሄ በእርግጥ አሁን ቅድም እንዳልኩት በየባህሉ የተለያየ ትርጉም አለው። አሁን አንቺም እንዳልሽው አንዳንድ ቦታ ከአመዱ የመስቀል ምልክት የሚያደርጉ አሉ። ሌላም ብዙ ነገር የሚያደርጉ፣ ከዛ አመድ ደግሞ የሚወስዱ አሉ። ከዛ እሳት የሚወስዱ አሉ። ያ ሁሉ ምንድነው? ተጨማሪ እያንዳንዱ ብሔረሰብ፣ እያንዳንዱ ማህበረሰብ የጨመረው ያሳደገው ነገር ነው ማለት ነው። ስለዚህ አንድ ቦታ ስትሄጂ አንድ ነገር ታገኛለሽ፣ አንድ ቦታ አንድ ነገር አለ፣ ግን በየቦታው ደግሞ በራሱ መንገድ ያደገበት ሁኔታ። ስለዚህ በዚህ ምክንያት ነው ብለን ሁሉንም በአንድ ማብራሪያ ለማስቀመጥ ያስቸግራል። የእያንዳንዱ ብሔረሰብ እንዴት ያንን እንደጀመረ፣ ማህበረሰብ እንዴት እንደጀመረ መጠየቅ የሚያስፈልግ ይመስለኛል። በቀረው ግን ደመራው መነሻው ያ ነው። ሁለተኛ፣ ሰላምታ ስንለዋወጥ የመስቀሉ ብርሃን፣ እንኳን ለብርሃነ መስቀሉ አደረሰህ እንላለን። ከደመራው የሚመጣው ብርሃን የመስቀሉ ብርሃን ምልክት ነው። ስለዚህ ብርሃን ሁልጊዜም እሳት ሕይወት የሚሰጥ፣ ብርሃን የሚሰጥ ነገር ነው። ከዛ ጥልቅ ትርጉም ያለው ነገር ነው ማለት ነው። ስለዚህ ከዛ የሚገለጽ ነው። በጣም ጥሩ። እንግዲህ የመስቀል በዓል የሁሉም ክርስቲያኖች በዓል ነው። እኛ በተለያየ ቤተ ክርስቲያን ብንከፋፈልም ሁላችንም በክርስቶስ መስቀል አንድ የሆንን መስቀሉን እናከብራለን። በተጨማሪ ግን እያንዳንዱ ቤተ ክርስቲያን ከነገረ መለኮታዊ ትንተናው አንጻር የበለጠ ትርጉም የሚሰጠውና ቦታ የሚሰጠው ነጥብ ይኖረዋል። እኛ ካቶሊካውያን በዓለም አቀፍ ካቶሊክ ቤተ ክርስቲያን መስቀል ትልቁ የደህንነታችን ምክንያት፣ የደህንነታችን መንገድ ስለሆነ ትልቅ ቦታ አለው። እንደውም ክርስትና ያለ መስቀል አይኖርም እንላለን። እንግዲህ መስቀል ሲባል መከራ፣ ችግር፣ ስቃይ ማለት ብቻ አይደለም። የክርስቶስ መስቀል የውርደት ምልክት ነው በመሰረቱ። ክርስቶስ እኮ በውርደት የሞተበት ነው። ነገር ግን በኋላ እሱ ስለሞት በዛ ላይ ሕይወቱን ስለሰጠ ከበረ። ስለዚህ እኛ ዛሬ በቤተ ክርስቲያናችን፣ በቤታችን፣ እኛ በምንገኝበት ቦታ ሁሉ መስቀል ይኖራል። ምክንያቱም የመስቀል መገኘት ትልቅ ትርጉም አለው። መስቀሉ ምን ያሳየናል? ውርደትን፣ መስዋዕትነትን ነው የሚያሳየን። ምንድነው እንትን አይደለም፣ ይሄ ኃይልን ጉልበትን አይደለም የሚያሳየን፣ ግን ዝቅ ማለትን፣ ትህትናን ያሳየናል። ስለዚህ በቤተ ክርስቲያናችን ለመስቀል ልዩ ትኩረትና ልዩ ቦታ አለን። ለምሳሌ አሁን አንዳንድ ጊዜ ብዙ አይነት መስቀሎች እንጠቀማለን። አሁን እኔ የያዝኩት የእንጨት መስቀል ስቅለት አያሳይም። እንግዲህ ስቅለት የለውም ማለት ክርስቶስ ተነስቷል እንደማለት ነው። ክርስቶስ ትንሣኤን የሚያመለክት ነው። በሰፊው የካቶሊክ ዓለም በአብዛኛው እኛ መስቀሎቻችን ስቅለት ያላቸው ናቸው። ምንድን ነው የሚያመለክተው? የኢየሱስ ክርስቶስ ሰብአዊነት፣ ለሕይወታችን የከፈለው ዋጋ፣ በመስቀል ላይ መሞቱን መዋረዱን እንመለከትበታለን። እንግዲህ ያ ማለት ስቅለቱን አያስረሳንም፣ ግን እሱ ላይ ትኩረት እናደርጋለን። ለምን? ለእኛ የከፈለውን ነገር ማስታወስ መቻል አለብን። ይሄ ካቶሊካዊ ትንታኔ ነው። በምስራቁ ደግሞ አይ ተነስቷል፣ ስለዚህ መነሳቱን ነው ጎልቶ የሚታየው። ስቅለት አይኖረውም፣ ጎልቶ የሚታየው መነሳቱ ነው። ነገር ግን ሁል ጊዜ እኛ እንደ ካቶሊክ ቤተክርስቲያን በተለይ ርዕሰ ሊቃነ ጳጳሳት ሲያስተምር ሁል ጊዜ የመስቀልን ክቡርነት፣ ክርስቶስ ራሱን አዋርዶ አምላክ ሰው የሆነ ሆኖ በሰው ቦታ የሞተበት ስለሆነ ትልቅ ትንታኔና ትርጉም አለው። ስለዚህ በሕይወታችንም መስቀል እንዳለ ያስታውሰናል። እዚህ ጋር ነው እንግዲህ የኛ ካቶሊካዊ አስተምህሮ የሚለየው። ክርስትና አልጋ ባልጋ ሕይወት ነው የሚል ማረጋገጫ አይሰጥም። ክርስትና የመስቀል መንገድ ነው። ፈተና አለ፣ መውደቅ መነሳት አለ። ክርስቶስ መስቀሉን እንደተሸከመ እያንዳንዳችን ሰው መስቀሉን ተሸክሞ ይከተለኝ እንዳለ ፈተና መከራ እንዳለ ማሰብ አለብን። ስለዚህ ችግሮች ሲገጥሙን፣ ስደት ሲያጋጥመን ምንሸሽበት አይደለም፣ መስቀላችንን እንሸከማለን ያ ማለት ነው። ስለዚህ በእኛ ቤተክርስቲያን የመስቀል ዋጋ ያ ነው። ስለዚህ ማንኛውም ሰው ለሚገጥመው ነገር ወደ መስቀሉ መመልከት አለበት። ልክ ሙሴ በበረሃ እስራኤላውያን እባብ እየነደፈ ሲያስቸግራቸው መድኃኒት ተደርጎ የተሰጣቸው በነሐስ የተሰራ እባብ ነው። ስለዚህ የተነደፈ ሰው ወደ እባቡ ሲያይ ይድናል። እኛም ዛሬ በችግሮቻችን በመከራዎቻችንና በጉዟችን ወደ መስቀል ስናይ እንድናለን፣ ኃይል እናገኛለን፣ እንበረታለን። ለዚህም ነው መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል ሰላማችን ነው፣ መስቀል ብርሃናችን ነው የምንለው። ስለዚህ ካቶሊካዊ ትንታኔ ይህንን ነገር ያጎላል። ስለዚህ ድሉን አይደለም ዋና እንትኑ ክርስቶስ ዝቅ ብሎ ታች ድረስ መምጣቱን የበለጠ እናጎላለን። ምክንያቱም በደህንነታችን ታሪክ ክርስቶስ ሰው ሆኖ ዝቅ ማለቱና አምላክ ሆኖ መነሳቱ ሁለቱም እኩል አስፈላጊዎች ናቸው። ይሄ ደግሞ ወዴት ይሄዳል መስላችሁ? ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው። ሰውነቱ ዝቅ አይልም፣ አምላክነቱ የበለጠ ከፍ ይላል። ሁለቱም አስፈላጊ ናቸው ለደህንነታችን። መስቀል ላይ ደግሞ እሱን እናየዋለን። በዚያ መልክ ነው የምንተነትነው።
ተመልካቾቻችን በድጋሚ እንኳን ለብርሃነ መስቀሉ አደረሳችሁ ለማለት እንወዳለን። በዚህ መቀጠል ከወጣቶች ጋር አጠር ያለች ፕሮግራም አዘጋጅተንላችኋል። ወጣቶችን ወደዚህ እጋብዛለሁ ማለት ነው። እንኳን ደህና መጣችሁ። እንኳን ለብርሃነ መስቀሉ አደረሳችሁ።
እንኳን አብሮ አደረሰን። እንኳን አደረሳችሁ።
እባካችሁ።
እናመሰግናለን።
እስቲ በቅድሚያ ራሳችሁን አስተዋውቁ።
እሺ፣ አመሰግናለሁ። እኔ አማረ እስጢፋኖስ እባላለሁ። እዚሁ አዲስ አበባ ሀገረ ስብከት ውስጥ ከጽዮን ማርያም ቁምስና ነው የመጣሁት። ይህን ይመስላል።
እኔም በኃይሉ መንግስቴ እባላለሁ። ከአዲስ አበባ ሀገረ ስብከት ከመድኃኔዓለም ቁምስና ነው የመጣሁት።
መልካም፣ እንግዲህ ዛሬ የመስቀል በዓልን እያከበርን እንገኛለን በኢትዮጵያውያን ዘንድና መስቀል ለእናንተ ምንድን ነው?
እኔ ልጀምር። መስቀል ለእኔ እንደ ግለሰብ ከሆነ የጠየቅሽኝ መስቀል ለእኔ ትልቅ ትርጉም ያለው ነገር ነው። ምክንያቱም መስቀል ከበዓል ባለፈ መስቀል ምንድን ነው? መስቀል define ለማድረግ እኔ personally አልችልም። ምክንያቱም መስቀል ላይ የተሰራው ስራ ቀላል ነገር አይደለም። ዛሬ እኔ እዚህ ለመቆሜ ትልቁ ስራው ወይም ትልቁ ነገር የተከናወነው መስቀል ላይ ነው። ስለዚህ መስቀል ትልቅ value ያለው በአንድ ቀን ምንድን ነው በዓል ወይ በአንድ ቀን ceremony የምትጨርሺው ነገር አይደለም። መስቀል ህይወትሽን ሙሉ የምትኖሪው የመኖሬ ትርጉም ነው ብዬ ስለማስብ ለመስቀል ትልቅ አክብሮትም ፍቅርም አለኝ።
ጥሩ።
እንግዲህ እንዳለው ወንድሜ በኃይሉም እንዳለው ነው። እንግዲህ መስቀል ትልቅ ትርጉም ያለው በዓል ነው። መስቀል የምንለው ነገር እንግዲህ ለእኛ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ወደ ሕይወት፣ ከኃጢአት ባርነት ወደ ሕይወት እንድንመጣ መስዋዕት የከፈለበት፣ ክርስቶስ ራሱ ለእኛ ብሎ ዋጋ የከፈለበት የእንጨት መስቀል ነው ማለት ነው። ስለዚህ ያ መስቀል ለእኛ ለክርስቲያኖች፣ ለእኛ ለምናምን በጣም ትልቅ የሆነ ትርጉም ያለው ነው ማለት ነው። እና መስቀል ስናከብር ያው እንግዲህ ሁላችንም ይህንን ነገር ታሳቢ አድርገን ብናከብር እመርጣለሁ። Or እንድናከብርም ምናልባት ለሕዝቡ ሁሉ፣ ለክርስቲያን ሁሉ ማስተላለፍ እፈልጋለሁ። እና በዘልማድ ብቻ like መስቀል ብቻ በዓል ብቻ ስለሆነ ሳይሆን ትርጉሙንም አውቀን አብረን ብናከብር አሪፍ ነው ብዬ አስባለሁኝ እኔ።
መልካም፣ እንግዲህ ጥሩ፣ እንግዲህ በዛሬው ዕለት በቤተ ክርስቲያን እንዲሁም ደግሞ በማህበረሰብ፣ በአካባቢያችን፣ በቤታችን የመስቀል በዓልን በተለያየ ሁኔታ እናከብራለን እና እስቲ መስቀልን እንደ ግል እንደ ራሳችሁ እንዴት ታከብሩታላችሁ?
መስቀል እንግዲህ ከዳመራ ነው የሚጀምረው። Like በቁምስና በሚደረጉ አንዳንድ activity ዎች ነው መስቀል በዓሉ የሚጀምረው። ቁምስና ውስጥ ባለው ከምዕመኑም ጋር፣ ከአዳጊ፣ ከህፃናት፣ ከወጣት ጋር አንድ ላይ ሆነን ደመራ በመስራት በቁምስናችን እናከብራለን። Then next day ዛሬ ጠዋት ቅዳሴ በነበረው ፕሮግራም ደስ በሚል ሁኔታ ነው የምናከብረው እና መስቀል አከባበሩ ከዋዜማ ይጀምራል። ያው 2 ቀን ነው የሚከበረው።
መልካም።
እሺ፣ በእኔም በኩል ያለው ምንድን ነው? ያው ወጣት ነን እንግዲህ፣ በቤተክርስቲያን ያደግን ወጣቶች ነን እና more በቤተክርስቲያን ካደግን ደግሞ more ስራችንም የሚሆነው ኃላፊነታችንም የሚሆነው እኛ ቤተክርስቲያን አካባቢ ያሉትን ነገሮች በማገልገል ነው። Like ለበዓሉ በሚያስፈልጉ ነገሮች አሉ። ለደመራ በዓል እንዳለው ወንድሜ ለደመራ በዓል ዝግጅት ይኖራሉ። ለዛም ለዛም የሚሆኑ ፕሮግራሞች እናደርጋለን ማለት ነው። ደመራውን በመስራት ሊሆን ይችላል። ለዕለቱ ዕለት የሚዘምሩ መዝሙሮች ይኖራሉ። እነሱን ቀደም ብሎ በመለማመድ እና ለበዓሉ ድምቀት አስፈላጊ የሆኑ ነገሮችን ከኛ የሚጠበቀውን ከኔ የሚጠበቀውን በሙሉ በማድረግ ነው ማለት ነው የማሳልፈው። ስለዚህ ያ በዓልም እንግዲህ more ለእኔ ከቤተክርስቲያን ጋር የተገናኘ ነው አከባበሪ ማለት ነው።
መልካም፣ እንግዲህ እስቲ መስቀልን ሁሌ ስናከብር የህይወት ገጠመኞች ይኖሩናል። ምክንያቱም በቁምስናችን ከመዘምራኖች ጋር ሆነን ወይ ደግሞ በቤተሰብ ዘንድ አብረን ስናከብር በምናደርጋቸው ሂደቶች፣ ዳመራውን በማዘጋጀት ሂደት ገጠመኞች ሊኖሩን ይችላሉ። ስለዚህ እስቲ ገጠመኝ ካለክ።
ይሄ ነው ብሎ ገጠመኝ እንኳን የለኝም። ያው ብዙ ጊዜ አንዳንዴ ያጋጥማል እና like ደመራ በእኛ ቁምስና አካባቢ በደንብ ነው የሚሰራው። Like በ size ም ብናየው ተለቅ ያለ ነው እና like እየሰራን በመሰላል እየወጣን ነው የምንሰራው ምናምን ምናምን ነገር እና ከዛ ላይ የወደቁ ልጆች አሉ። ያ moment ምናምን ነገር እና ማለት በመጎዳት ሳይሆን የሆነ በመንሸራተት ምናምን ነገር የለም፣ በዛ መንገድ ይወድቃሉ ምናምን እንጂ ያን ያክል ገጠመኝ የምንለው ነገር እስካሁን ገጥሞኝ አያውቅም።
የኔም ብዙ ገጠመኝ ሊባል የሚችል እንኳን አይደለም፣ ግን ምንድነው አንዳንድ ጊዜ ሲሰራ ደመራው በጣም አጠንክረው ይሰሩትና አልወድቅ ይላል እና ለመጣል የሚደረግ ትግል አለና በጣም ደስ ይላል።
እውነት ነው።
በቃ አንዱ ወጥቶ ለመጣል ምናምን የሚሞክረው ነገር።
Okay፣ እኛ ጋር በተለምዶ ምን ይደረጋል? የመስቀል ደመራው ከበራ በኋላ ወዴት አቅጣጫ ነው የወደቀው ብለን መላምት የምንሰጥበት ነገር አለና እዛ ላይ አልወድቅ ካለ እስቲ ወዴቱ ብለን እኛ መርተን ወደምንጥልበት ነገር ላይ እንሄዳለን ማለት ነው።
አልወድቅ ሲል
መልካም፣ እንግዲህ እስቲ ይህንን ካልን ወደ ቁምስና እንደ አገልጋዮች ወደ ቁምስናችሁ እንለፍና በቁምስና ደረጃ ምን አዲስ ነገር አለ በ2014?
እንግዲህ ከእግዚአብሔር ጋር ብዙ ነገሮች ይታሰባሉ። ያው ሰው ያስባል እግዚአብሔር ይፈጽማል ነው የሚለው ቃሉም እና አስበናል። እንግዲህ ይሄ ነው ብዬ ቀድሞ ከስራው ቢቀድም ይሻላል እንዴ ስለማስብ ግን አንዳንድ ስራዎችን አስበናል ከእግዚአብሔር ጋር። 2014 ላይ እንደ እግዚአብሔር ፍቃድ በአዲስ ነገር እንገናኛለን ብዬ አስባለሁኝ። እንደ ቁምስናም እንደ ወጣት ማህበርም just plan አድርገናል፣ ግን የሚፈጽመው እግዚአብሔር ነው።
መልካም፣ እንግዲህ እስቲ ከፕላኖቹ አንዱ።
ከፕላኖቹ አንዱ እንግዲህ አንድ መዝሙር ለመስራት አስበናል። እንግዲህ 2014 ላይ።
እንዴት ነው? በ choir ነው ወይስ በግለሰብ ደረጃ?
በግለሰብ ደረጃም የሚታሰቡ ነገሮች አሉ። እንደ choir እንደ ቁምስናም ደግሞ አስበናል። ትንሽ ቆይተናል መዝሙርም ምንም ካወጣን እና እንደዛ አስበናል። እንግዲህ ከእግዚአብሔር ጋር 2014 አንድ አዲስ ነገር ይኖረናል ብለን እናስባለን።
መልካም።
እሺ፣ ያው በእኛም በኩል በእኛ ቁምስናም ስር ያው ብዙ የተለመዱ የሚሰሩ ስራዎች አሉ። በየአመቱ የምናደርጋቸው ፕሮግራሞች ይኖራሉ። ከዛ ውስጥም እንደ like የመዝሙር አገልግሎት ቋሚ ነው፣ አይቋረጥም። እንደ ቤተክርስቲያን ዘማሪዎች በቋሚነት እናገለግላለን ማለት ነው። በበዓላትም ይሁን normal በእሁድም በምንፈለግ ሰዓትም ቤተክርስቲያን በፈለገችን ሰዓት ተገኝተን በዝማሬም ይሁን ቤተክርስቲያን በፈለገችው መልኩ እናገለግላለን ማለት ነው። በእቅድ ደረጃም ቢሆን ያው የተለያዩ ነገሮች ይታቀዳሉ። ምናልባት አሁን ላይ ለጊዜው አልነበርኩም በቁምስና ደረጃና የታቀዱ እቅዶች አሉ። እነዛም እቅዶች maybe እንደ አንድ ባንድ ባልጠቅሳቸውም ያው በቋሚነት የሚሰሩ ስራዎች ይኖራሉ ማለት ነው። እንደዛ ስራዎችም እንግዲህ ምናልባት አጋጣሚውን ካገኘ ሰርተንም ወደፊት ምናልባት እንደዚህ ሰርተን ነበር ለማለት ጊዜ ይኖረን ይሆናል። ወር አጋጣሚዎች ካገኘን እናወራው ይሆናል ማለት ነው።
መልካም። እንግዲህ እስቲ መዘምራን ናችሁ፣ መቼም ስታገለግሉ ሕይወታችሁን የሚነካ የሆነ መዝሙር ለየት ያለ ካሉት ውስጥ ሊኖር ይችላል። ስለዚህ እስቲ ያ መዝሙር ምንድን ነው? የትኛው መዝሙር ነው?
እውነት ነው። በመሰረቱ መዝሙር አይመረጥም አይደለ? Of course የእግዚአብሔር ቃል ነው የሚያስተላልፈው፣ or ደግሞ ምስጋናችን የምናቀርብበት ነው፣ ልመናችን የምናቀርብበት ነው እና ያ ከመሆን አንጻር ይሄ መዝሙር ከዛ ይበልጣል ማለት አንችልም። ምክንያቱም እያንዳንዱ ደራሲ ሲደርሰው ያ ነገር የሆነ ነገርን ይገልጽልኛል፣ ፈጣሪን ይገልጽልኛል፣ or የሚፈልገውን ነገር ያስተላልፍልኛል ብሎ ስለሚያስብ ማለት ነው። ስለዚህ በዛ በዛ አንጻር ነገር ግን አንዳንዴ እንዳልሽው ወደ እኛ ህይወት ውስጥ የሚገቡ መዝሙሮች ይኖራሉ። እኛን በደንብ ይገልጸናል ብለን የምናስባቸው ዝማሬዎች ይኖራሉ። እኔ በተለይ ትንሽ ቆይቷል፣ አባ ተስፋዬ ያወጡት መዝሙር አለ፣ አልለወጥ ህይወቴ ያለው መዝሙር አለ። እሱ more እና ከእሱ ጋር ተያይዞ ፍቅርህ መጠጊያዬ የሚለው መዝሙር አለ። የእሳቸው መዝሙር በጣም ነበር የሚመቸኝ። ማለት እኔ ከለመድኩት ስሰማው ከመስማት አንጻር ከለመድኩት መዝሙሮች ትንሽ ወጣ ያለብኝ ስለሆነ መዝሙሮቹን በጣም ስሰማቸው ነበረ ማለት ነው።
መልካም። እስቲ መዝሙሩን አንዴ በል።
Okay። አልለወጥ ያለኝ ሕይወቴ፣ መነካት ያለበት ዘመኔ፣ ላንተ የማይመች ጓዳዬ፣ መከፈል ያለበት ዕዳዬ፣ እልፍ ቢሆን መጣው ወደ አንተ፣ ሰላም አለህና ጌታዬ።
Wow፣ አሪፍ ነው። እስቲ ወደ አንተ እንምጣና
እኔም የኤደን መስቀሉ ይጠራሃል እልፍ እልፍ በል የሚለው መዝሙር በጣም ወደዋለሁ። ብዙ ትርጉም አለው ግጥሙ ምኑም በደንብ ስትሰሚውና እሱን በጣም
እስቲ አዝማቹን ቢያንስ።
መስቀሉ ይጠራሃል እልፍ እልፍ በል፣ እግዚአብሔር ይመራሃል እልፍ እልፍ በል።
ጥሩ፣ እንግዲህ ተመልካቾቻችን የመስቀል በዓል ላይ እንገኛለን። እንግዲህ የመስቀል በዓል ዋናው መነሻው ጌታችን ኢየሱስ ክርስቶስ ነው። ክርስቶስ በመስቀል ላይ ተሰቀለ፣ ሞተ፣ መስቀሉም ጠፋ፣ መስቀሉም ተገኘ። ዛሬ የመስቀልን በዓል ለማክበር ትልቁ ድርሻ ያለን የመስቀሉ መገኘት ነውና በፕሮግራማችን ደግሞ ደስ እንዳላችሁ ተስፋ እናደርጋለን። ፕሮግራማችንን እያገባደድን እንገኛለን። እስቲ መስቀልን በዓል አስመልክቶ ለቤተሰቦቻቸው ለቁምስናዎቻቸው ምን ማስተላለፍ ይፈልጋሉ የሚለውን ደግሞ የምናይ ይሆናል ማለት ነው።
እሺ፣ በቅድሚያ እንኳን ለ2014 የመስቀል በዓል ሁላችሁንም አደረሳችሁ አደረሰን ለማለት እፈልጋለሁ። ለመላው የኢትዮጵያ ሕዝብ አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የደስታ እንዲሆንልን እንመኛለን። ለሁሉም የኢትዮጵያ ካቶሊክ ቤተክርስቲያን ተከታዮች ደግሞ 2014 የበለጠ የምንሰራበት፣ የበለጠ ከእግዚአብሔር ጋር የምንጠጋጋበት ዓመት እንዲሆንልን እመኛለሁ። አመሰግናለሁ።
እሺ፣ እንኳን ለደመራ በዓል በድጋሚ በሰላም አደረሳችሁ፣ ለመስቀል በዓል በሰላም አደረሳችሁ። ለሁላችሁም ክርስቲያኖች እንዲሁም በተለይ ለካቶሊክ ቤተሰቦች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ስለዚህ ይህ ዓመት ደግሞ በተሻለ መልኩ ሰላምን የምናገኝበት፣ በተሻለ መልኩ ፍቅር የሚበዛበት፣ አንድነታችን ኢትዮጵያዊነታችን በሙሉ በፍቅር የሚተሳሰርበት ጊዜ እንዲሆን እመኛለሁ። እንዲሁም መልካም ነገሮች በሙሉ በዚህ ዓመት እንዲገጥሙን ለሁላችንም እግዚአብሔር እንዲያድለን ልንጸልይ ይገባል ማለት ነው። ስለዚህ ሁላችንም ወንድማማቾች እህትማማቾች መሆናችንን አውቀን እያንዳንዳችን እንግዲህ በእግዚአብሔር ፍቅር እንድንኖር፣ በእግዚአብሔር ፍቅር እንድንመላለስ እንጠየቃለን ማለት ነው። እና ይህንን በዓል ስናከብር እንግዲህ ትርጉሙንም አውቀን እንደ በትርጉሙ መሰረት መኖር እንድንችል እግዚአብሔር እንዲያበረታልን ልንጸልይ ይገባል። እያንዳንዳችን በማስተዋል እና በጥበብ ነገሮችን እንድናደርግም ለእግዚአብሔር ቅድሚያ እንድንሰጥም በእግዚአብሔር መንገድ እንድንመላለስም ያስፈልጋልና ይህንንም የምናደርግበት ዓመት እንዲያደርግልን እግዚአብሔርን እንለምናለን ማለት ነው። ስለሰጠን ጊዜ እግዚአብሔርም የተመሰገነ ይሁን። እንኳን አደረሳችሁ።
መልካም፣ እንግዲህ ያው ፋንዲሻውን ለምልክት ያህል አስቀመጥ ነው እንዳይባል እስቲ ያዙት፣ አልረሳ ነውና።
እናመሰግናለን። እሺ።
እሺ፣ እዚህ እንግዲህ ጊዜያችሁና ሰዓታችሁን ሰጥታችሁ ለቃለ መጠይቃችን ስለተባበራችሁን እጅግ አድርገን እናመሰግናለን። መልካም የመስቀል በዓል ይሁንላችሁ።
አሜን። ለሁላችን እኛም እናመሰግናለን እዚህ ስለጋበዛችሁ።
ተመልካቾቻችን፣ ዝግጅታችንን በዚህ አጠናቀናል። ክርስቶስ የዓለም ሰላም ነው። ክርስቶስ ለሰው ልጆች ሁሉ በመስቀል ላይ ተሰቅሎ ዋጋን ከፍሎልናል። አዲስ ሕይወትን ሰጥቶናል። መልካም የመስቀል በዓል ይሁንላችሁ።
የጽናት ምልክት ችቦን እያበራን እንዘምራለን ደመራውን ከበን፣ የብርሃን ጌታን ለሁሉ እነግራለን፣ ለሞት ለትንሣኤው ምስክሮቹ ነን። አሜን።